በኢትዮጵያ የሚደረገው ያለውን ለውጥ ከእስላማዊ አመለካከት አንጻር። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله፣ መጀመሪያ ግልጽ ላደርግላችሁ የምፈልግ ነገር አለ። ከኢትዮጵያ መንግስት ኢህአዴግ ወያኔ ያለኝ ልዩነት፣ ኢህአዴግ ብሔርና ብሔረሰቦችን መብት ስለሰጠ፣ ኢህአዴግ ህገ መንግስትን ስለጻፈ፣ ኢህአዴግ ፓርላማ ስላቋቋመ፣ ኢህአዴግ በ4 ነው በ5 ዓመት በሚያደርገው ምርጫ፣ ኢህአዴግ ሰጥቼዋለሁ በሚለው ዲሞክራሲ፣ በዚህ ሁሉ ምናምን እኔ ኢህአዴግ ድልድይ ስለሰራ፣ አባይን ስለገደበ፣ ምን ስላለ፣ በዚህ ላይ ምንም ችግር የለኝም። እኔ ጣጣዬ ጉዳይ አይደለም ይሄ። ኢህአዴግ እኔ የማልፈልገውና የምጠላው የምታገለው በዲኔ ላይ የወሰደውን እርምጃ ስላልተቀበልኩት ብቻና ብቻ ነው። ይሄ ለማንም ሰው ግልጽ እንዲሆንለት የምፈልግ ነገር። ኢህአዴግ በተለያየ መንገድ ይጠላል። አማራ ትግሬ ስለሆነ ሊጠሉት ይችላሉ። ኦሮሞም እንደዚህ የብሔር እንትን ሊኖራቸው ይችላል። አንዱም አንዱ ዲሞክራሲ አነሰኝ የሚል እንደዚህ የሚለኝ ብዙ ያጣላል። እኔ የምጠላው በእድሜ ላይ ለረጅም ጊዜ እቅድ የተደረገበትና ፕሮግራም የተደረገበት ኢትዮጵያ ሙስሊሞች ራሳቸው እንዳያቀኑ፣ እንዳይማሩ፣ የበላይነት እንዳይዙ ፕሮግራም ወጥቶለት የሚሰራ ስራ ስላለ ያኔም ስለተረዳኝ በዚያ ነው የምቃወመው። ስለዚህ የሆነ አካል ይምጣ፣ የሆነ መሪ ይምጣ፣ የሆነ ንጉስ ይምጣ፣ የሙስሊሞቹን የበላይነት የማይጠብቅ ከሆነ አልቀበለውም። እኔ የዲሞክራሲ እጦት ኑሮት ከሆነ ዲሞክራሲ ካመጣላቸው አንድ ሰዎች ይደግፉት። የብሔር የዘር ችግር ኑራቸው ዘራቸው የሚያከብርላቸው ንጉስ ከመጣ ይደግፉት። እኔ የምጠላውን ኢህአዴግ በዲኔ ስለሆነ አሁንም የዲኔ የበላይነት የማያደርግ አካል ከመጣ አልቀበለውም። እና አንዳንድ ሰዎች ምን ይሉኛል፣ ምንድን ነው እኮ የሚያስደስትህ ነገር የለም፣ why always negative ይሉኛል። ይሄ ኔጋቲቭ መሆንና አለመሆን አይደለም። አንተ የምታገልበት ዓላማ የማይደግፍ ከሆነ አትቀበለውም። እኔ እንዴት አድርጌ ነው አሁን ለአብይ አሕመድ በሙሳ ምሳሌ የሚያቀርቡት? ፍርዓውን ላይ ያደገ ሙሳ ነው፣ ነጃሺ ነው፣ كرم الله وجهه ነጃሺ ነው ብሎ በነጃሺ የሚመስሉት፣ ውዱ ባደረጉበት እጃቸው ዱዓ ሲያደርጉለት ይህን የሚቀበል አእምሮ ቀልብ የለኝም። እኔ በምንም አይነት ተአምር ለአብይ አሕመድ ከሙሳ አላወዳድረውም። በምንም አይነት ተአምር ከነጃሺ ጋር አላወዳድረውም። በምን አይነት ተአምር ተምኪን እንዲሰጠኝ ለእኔና ለሙስሊሞቹ ተምኪን እንዲሰጥ ነው ዱዓ የማደርገው እንጂ ለእሱ ተምኪን እንዲሰጠው አላደርግም። ምክንያቱ በፕሮግራም ደረጃ የኢትዮጵያ ሙስሊሞችን ለማጥመቅ በፕሮግራም ደረጃ ከሚሰሩ ቤተክርስቲያኖች አንዱ የእሱ ቤተክርስቲያን ነው። ግልጽ ነው። ይሄ ዝም ብሎ አሁን ንግግሩ ጣፋጭ አድርጎ ቢመጣ ምናምን ይሄ የአደባባይ ምስጢር ነው። እና ለኔ ጥያቄ አልተመለሰልኝም። የሙስሊም ጥያቄ የምትጠይቁ ሰዎች ካላችሁ ጥያቄያችሁ አሁንም አልተመለሰም፣ ሊመለስም አይችልም። የሙስሊሙ ጥያቄ ሊመለስ የሚችል ሙስሊሞቹ በራሳቸው በሚያመጡት ትግል፣ ራሳቸው በሚያመጡት መብት እንጂ ለምነው በሚሰጣቸው መብት ሊፈታ አይችልም። ግን አሁን ይሄ ያለውን ነገር ከምን የተነሳ ነው፣ እንዴት ነው ለሚለው ለማየት ሞክራለሁ። ይሄ ነገር ረዘም ያለ ጊዜ በተለይ በአሜሪካ ተነድፎ በእስራኤል ተባባሪነት ይሄ Horn of Africa እና Gulf State ን አንድ የማድረግ ሁኔታ ፕሮግራም አለ።
ይህንን ፕሮግራም ቆይተዋል። ይህንን ፕሮግራም ቆይተዋል። መደመር የሚባለው ነገር አሁን በአብይ አህመድ የተነገረ አይደለም። መደመር የሚባለው ነገር በአንዋር ዕሽቅ የሚባል ጀነራል አሜሪካ፣ ጀነራል ሳዑዳዊ ጡረታ የወጣ፣ በሱ ነው መጀመሪያ ጊዜ መደመር የሚለው አይዲያ የመጣው። ጋልፍ አረቦች፣ ጋልፎች ከእስራኤል ጋር የነበራቸውን ውስጣዊ ግንኙነት ይፋ ያደረገና ዝምታን የሰበረ፣ ተጥቢዕ ብሎ መደመር፣ ከእስራኤል ጋር መደመር አለብን፣ ሰላም መፍጠር አለብን ብሎ በግልጽ የተናገረውን ጄኔራል በአንድ ኮንፈረንስ ያደረገው እንትን አለ፣ ንግግር አለ። ኢንሻአላህ ትንሽ ቆርጬ አሰማችኋለሁ። እና ያኔን እንትን ወደዚያ ከመሄዴ በፊት አሁን በኢትዮጵያ የሚደረገው ያለው ለውጥ በትክክል ፕላን ተደርጎ አስቦ ምናምን የሚያደርገው ነገር አይደለም። አብይ አሕመድ ከራሱ ፕሮግራምም አይደለም። አይ፣ በአንድ ሞተ ቀን በቃ የመሯሯጥ፣ ጃስት ከጊዜ መሻማት፣ ጊዜም አልሰጠም። ግብጾች ሂዶ አረጋጋ። አባይ ምንም ችግር እንደማይፈጥር በመሐላ እንትን፣ ያኔም እነዚያም የድሮ ኢህአዴግም ችግር እንደማይፈጥርላቸው ነግራቸው ነበር። ግን በዚህ ግን በመሐላ ነበር እንትን ያደረጉት። ከሱዳንም ከሶማሊያም ሂዶ የመረጋጋት መንፈስ ፈጠረ። ከልጆቹም እንደሱ የመረጋጋት መንፈስ ፈጠረ። መስጠት ያለባቸው ገንዘብም ሰጡት። ዋናው ግን በጣም የሚገርመው ግን ከኤርትራ ያደረገውን ሰላም ነው። የብዙ ሰው ቀልብ ስበዋል። የብዙ ሰዎችን አይተናል። ምን አይነት እዚያ ሲሄድ እንዴት እንደተቀበሉት፣ እኛ ጋር ሲመጣ እንዴት እንደተቀበሉት። Who is ኢሳያስ? ኢሳያስ ምንድን ነው? አሁን ሁሉ እኔ ከዲኔ አንጻር ነው የማየው። ከሰላም አንጻር፣ ከእድገት አንጻር፣ ከምናምን አንጻር አይደለም። እሱም አልጠላውም፣ ሰላም አልጠላውም፣ እድገትም አልጠላውም፣ ፍትህም አልጠላም። ግን ያኔ ከዲኔ አንጻር፣ ከዲን አንጻር፣ ከእስልምና አንጻር እንዴት ይሄዳል? ኢሳያስ ምንድን ነው? ማን ነው? ኢሳያስ ለዲነል ኢስላም ምንድን ነው? ኢሳያስ በመሰረቱ የአፄ ዮሐንስ ወንድም ልጅ ልጅ በኃይለ ሥላሴ ተመርቆ ለኃይለ ሥላሴ ቃል ገብቶ ሙስሊሞችን የጀመሩትን የኤርትራ ትግል Eritrean Liberation Front፣ ጀብሃ ተሕሪር ኤሪትራ የሚባለው ነበር። ያንን ለማጥፋት የተላከ ነው። ያኔም ተሳክቶለት ከወያኔ ጋር ሆኖም መጨረሻ ጠቅልሎ ከመሬት ኤርትራ አውጥተውት ይህች አገር ነፃ ተወጣ ተብላ፣ ከኢትዮጵያ ግዛት ነፃ ወጣ ተብላ 1.5 ኤርትራውያን ሱዳን ላይ ተጥለዋል፣ እንዳይገቡ ተከልክለው። ልክ ፍልስጤኖች ከፍልስጤን ተባርረው ዓውዳ የሚባለው መመለስ የለም ብላ እስካሁን እስራኤል እንደምትከለክለው እነሱም የተከለከሉ ኤርትራውያኖች አሉ። በ27 ዓመት የስልጣን ዘመን ኤርትራ በደርግ እንደተቀበላት አንድ እድገት ሳያደርግላት፣ አንድ ነገር ሳያደርግላት፣ ሉክ አስመራ፣ አዲስ አበባ ያለው ለውጥ ምንም ነገር ሳያደርግላት ያደቀቃት አገር በዓለም አሉ ከሚባሉ ዲክታተርሺፕ አንዱ ነው። መረጫ የለም፣ one man, yes። 19 እስር ቤት አለ አስመራ ውስጥ ከተማ ብቻ፣ ሌላው ተወው። በእስር ቤት የታወቀች የዲክታተርሺፕ፣ I mean, the number one ሊባል የሚቻል ሰው ነው። በሰላም ተሰባብቶ ለዚህ ሰው የኤርትራ ሙስሊሞችም ሆነ ክርስቲያኖቹን በቃ በስደት በመከራ በምናምን ያሰቃየ እንደ አንድ ጀግና፣ እንደ አንድ የሰላም ፈላጊ ሲለቀስለትና ሲንጨበጨብለት ሳይ እኔ ይህን ነገር እያወቅኩ ልቀበለው፣ ለዚህ የሚቀበለው አእምሮ የለኝም። እኔ ለዚህ የሚቀበል እንትን፣ ከዚህ አብይ አህመድ ከዚህ ሰውዬ ምንድን ነው የሚማረው? አብይ ከዚህ ሰው ምንድን ነው የሚማረው ነው ጥያቄው። ይህ ሁሉ ሩጫስ ምንድን ነው? What's behind it? ይህ ሁሉ ሩጫ የሚደረገው ያለ በስተጀርባ ምን አለ? እኔ የአንዋር ዒሽቂ ቪዲዮ ሳይ የዛሬ ዓመት ይሆናል፣ አንድ ኃይል ኢትዮጵያ የምትመራውን ኃይል ለመቋቋም እንደሚፈልጉ፣ እሱም ከጅቡቲ ወደ የመን ድልድል ሰርተው፣ ጅቡቲ መዲነተ ኑር የምትባላለች፣ የመንም መዲነተ ኑር የምትባላለች፣ ሁለቱን የሚያገናኝ ድልድል ሰርተው፣ ጀስረ ኑር፣ ኑር የሚባለውን ድልድል ሰርተው ለመገናኘት እና በኦጋዴን ያለውን ነዳጅም አፍሪካ ቀንድ፣ Horn of Africa አንድ ሊያደርግ ይችላል በኢትዮጵያ መሪነት። ያንን እንትን ለማድረግ ሳይ ያለውን የኢህአዴግ መንግስት፣ ያለውን የኢህአዴግ ሰራዊት ሊጠቀሙ ነው የሚል ግምት ነው የነበረኝ። ግን አሁን ያለው ያንን ኃይል አፍርሰህ የሰሜናዊ ያለው ልዕልነት እሱን አጥፍተህ ይህ የኩሽ፣ የሶማል፣ የዓፋር፣ ኦሮሞን ያማከለ ስርዓትን ፈጥረህ የዚያ የበላይነት ለማድረግ ከዚያ የተዋጣ ሰራዊት እንትን ለማድረግ ነው ዋና ዓላማቸው። ይህ ምክራቸው ነው። ይህንን ለማድረግ በሰላም ይሆናል ወይ? ኩሾች እንዲጠናከሩ ሳማውያን ዝም ብለው ያያሉ ወይ? ትግሬውና አማራው ይቀበለዋል ወይ? ወይስ እልቂት ይፈጥራል ወይ? አሁን አንዳንድ ጊዜ በሎጂክ ልታስቀምጠው ወይም በተግባር ልታደርገው የማትችል አይዲዮሎጂ አምጥተው ያፋጁሃል። ሶማሊ እርስ በርሳቸው አንድ ሊሆን ያልቻሉ ከኦሮሞና ከአፋር ከእንትን አንድ ሆነው የኩሽ ስርዓት ይመሰርታሉ ብለህ ይከብዳል። ቢደረግም ዋጋ ያስከፍላል። በዚያ ሆነ በዚያ ያንን ከባቢ ከእስልምና ጋር የሚያያይዘው አይዲዮሎጂ ባይኖረውም ህብረተሰቡ ሙስሊም ነው። ኦሮሞ አብዛኛው ሙስሊም ነው። አፋር ሙስሊም ነው። ሶማሌ ሙስሊም ነው። እና ኢትዮጵያ ያለው ሶማሌው ጠቅላላ እዚህ አካባቢ ያሉ ሶማሌዎች አንድ ለማድረግ ነው ዋናው። እዚህ አካባቢ ሶማል ደግሞ ከኦጋዴን ጀምሮ እስከ ሶማል በሙሉ መዓት ነዳጅ ነው ያለው በመሬት ያልወጣ። ይሄ ደርሰውበታል። ያው ከደረሰበት ብዙ ጊዜ ሆነባቸዋል። መዓት ነዳጅ ያለው ሀብታም ሀገር ነው። ስለዚህ ይሄንን እንትን አውጥተው በኢትዮጵያ መሪነት ያ የኩሽ የበላይነት ለማድረግ ነው ዋና እንትናቸው። የሚፈልጉትም ዲሞክራሲ በእስልምና የተቀባ ዲሞክራሲ። አሁን ብዙ መሐጅቦችን እንትን ላይ ታያለህ። ብዙ የሚሰግዱ ሙስሊሞችም ስልጣን ላይ ልታይ ትችላለህ። አንዳንድ ነገር ለውጥ ሊመጣ ይችላል። አሁን በቅርብ ጊዜ እንኳ ስንት መሐጅቦች በኢትዮጵያ ስልጣን እያየን ነው። አሁን አንዋር ዕሽቂ የሚለው ምንድን ነው? ያ የሚፈጠረው በዚህ ከባቢ የሚፈጠረው ዲሞክራሲ እስላማዊ ሜክአፕ ያለው፣ በእስልምና ጃስ የተሸፈነ፣ እስላሙን አሁን ማስቆጣት አይፈልጉም። ምክንያቱም እስላም በፍቅር ስለያዙት ነው እዚህ ላይ የደረሰ። እስላም ወንድሞቻችን ነው፣ ወገኖቻችን ነው፣ እንደዚህ ነው፣ እንደዚህ ነው ብለው ነው ያደቀቁት እንጂ ብረታቸው ይዘው በሚፋለሙበት በነበረ ጊዜማ እኛም ጀግኖች ነን፣ እነሱም ስንፋለምና ስናሸንፍ ነው የነበርነው። በጦርነት ተሸንፈን አናውቅም። ያሸነፉን በሰላም ነው፣ በፍቅር ነው። አሁን ደግሞ በሰላምና በፍቅር ለመሸነፍ ሬዲ የሆነ ሙስሊም ቁጥር ስፍር የለውም። በዚያ እንዲሸነፍ እጁን የሰጠ ሙስሊም ቁጥር ስፍር የለውም። ስለዚህ አሁን ሊመሰርቱት የሚፈልጉትን ዲሞክራሲ ምንድን ነው? በእስልምና ሜክአፕ የተዘጋጀ ነው።
እስልምናን ያካተተ ዲሞክራሲ። ዌል፣ እስኪ የሚቀጥለው የአንዋር ዕሽቅ ቪዲዮ እንይና ከዚያ ተመልሼ እመጣለሁ። ይሄ አንዋር ዕሽቅ ይባላል። ሳዑዳዊ ነው። ጄኔራል ሙተቃዒድ፣ ጡረታ የወጣ ጄኔራል ነው። ስለዚህ በዚህ Council in Foreign Relation የሚለውን ኮንፈረንስ የተናገረው ንግግር አለ። ስለ አሁን በሀገራችን ለሚደረገው ያለው ሁኔታ የተናገረው ነገር አለና ይህንን አዳምጣችሁ አሁን ከሚሆነው ያለ ጉዳይ ልታያዩ ስለፈለኩ የ3 ደቂቃ የምትሆን ቀንጨብ አድርጌ ላሳያችሁ እፈልጋለሁ። ላዳምጡ።
وفي هذا العهد، عهد الملك سلمان، سوف تتحول المملكة إلى مزيد من الديمقراطية ذات المرتكزات الإسلامية. وفي هذه المرحلة أعادت بناء تحالفها الاستراتيجي مع الولايات المتحدة الأمريكية، بالإضافة إلى التحالف مع كل من فرنسا وباكستان وبريطانيا وتركيا، مع صداقات مع الصين وروسيا وغيرها من الدول. العمل المستقبلي: لن تكون الولايات المتحدة الأمريكية في الأيام القادمة هي الدولة الأولى في العالم، فسوف تنازعها الصين بمشروعها الاستراتيجي المعروف طريق الحرير. وقد شاركت أنا في عدة مؤتمرات صينية في الصين وتركيا للبحث فيه منذ أن أرسى قواعده الرئيس هوشنتاو، فهم يمارسون نفس الأسلوب القاضي بالاعتماد على الثقافة والاقتصاد لممارسة النفوذ. من بيجين مرورا ب65 دولة تشمل آسيا الوسطى وأوراسيا وحافة الأرض ريملاند التي تسير عليها الولايات المتحدة الأمريكية. في الجزيرة العربية هناك حقل نفطي واعد في الربع الخالي، سوف يلزم دول مجلس التعاون واليمن أن تتحد لحمايته وحماية مكتسباتها. وهذا الاتحاد سوف يكون على شاكلة، أو يجب أن يكون على شاكلة الدستور الأمريكي الذي وحد أمريكا ومنحها الديمقراطية. أما حقل أوغادين الواعد في إثيوبيا فسوف يوحد القرن الأفريقي برئاسة إثيوبيا، وسوف يتم بناء جسر بين القرن الأفريقي والجزيرة العربية، هو جسر النور الذي يربط بين مدينة النور في جيبوتي ومدينة النور في اليمن. وهذا يتطلب عدة أمور. الأول، واحد، تحقيق السلام بين العرب وإسرائيل. اثنين، تغيير النظام السياسي في إيران. ثلاثة، وحدة مجلس التعاون. أربعة، تحقيق السلام في اليمن وإحياء الميناء الحر في عدن، لأن ذلك سوف يحقق التوازن الديمغرافي في العمالة بالخليج. خمسة، إنشاء قوة عربية بمباركة أمريكية وأوروبية لحماية الدول الخليجية والعربية والمحافظة على الاستقرار. ستة، السرعة في إرساء قواعد الديمقراطية بثوابت إسلامية في العالم العربي. سبعة، العمل على إيجاد كردستان الكبرى بالطرق السلمية، لأن ذلك من شأنه أن يخفف من المطامع الإيرانية والتركية والعراقية التي ستقتطع الثلث من كل دولة من هذه الدول لصالح كردستان. وأرجو التوفيق والسلام في الشرق الأوسط. والسلام عليكم ورحمة الله وبركاته.
አሁን እንዳያችሁት ይህንን ፕሮግራም ተግባር ላይ ለማዋል አንደኛ 100% እዚያ አካባቢ ያሉ ሙስሊሞች፣ አረቦች ከእስራኤል ሰላም መፍጠር አለባቸው። አንዱ የኩርዲስታን አገር መፈጠር አለባት። ምክንያቱ ኩርዲስታን በቱርክ፣ በኢራን፣ በኢራቅ ስላሉ ሁሉን ሰባስበው አንድ ካደረጓቸው በተለይ የኢራንና የቱርክ የኃይል ሚዛን ባላንስ ያደርጋል። ቀጥሎ ይሄ የአረብ የጋልፍ ስቴት አንድ ትልቅ ኃይል አሜሪካ የምትባርከውና አሜሪካ የምትመራው በአሜሪካ ድስቱር የሚመራ መመስረት አለበት። ይሄ የኦጋዴን ነዳጅ አፍሪካ ቀንድን በኢትዮጵያ መሪነት አንድ ሊያደርግ ነው የሚል አለ። እነዚህ ተደማምረው ያ ድልድሉም እንዲሰራ ማለት ነው። ይሄ ተደርጎ ሰላም ለመፍጠር ነው፣ ወይም ይሄ አይነት መንግስት ስርዓት ለመፍጠር ነው እቅዱ። አንደኛ መተራመስ አይፈጥርም ወይ? ሁለተኛ እድገት ያመጣል ወይ? ስላለህ እኮ ነው፣ አይደለም እኮ። ኢራቅ ሀብታም ነው በፔትሮል፣ የደህየው አገር አሁን እሱ ነው። ሶሪያ አያችሁ፣ ሊቢያ አያችሁ። ስላለህ አይደለም፣ ሰላም ሲገኝና ወይም ስርዓት ሲኖር ነው። አሁን ግን እነዚህ የፌስቡክ ታጋዮች በጣም ሾርት ሳይት የሆኑ፣ የሚነገራቸው ብቻ የሚሰሙ፣ ተቃውሞ የማያውቁ፣ ጣፋጭ ንግግር ከሰሙ ዝም ብለው ደስታቸው እንትን የሚሆን፣ በአይናቸው የሚያዩት ነገር የተሰራ ነገር የማይታያቸው፣ የተነገራቸው ብቻ ይዘው የሚጨፍሩ፣ በእነዚህ ላይ የሚመሰረተው ስርዓት ብዙ የሚያስደስት ስርዓትና ሰላም የሚያመጣ ስርዓት አይደለም። ግን لعل بعد أمر يحدث أمرا። ከዚህ በኋላ ግን አላህ ስብሓነሁ ወተዓላ የሚያመጣው ነገር ሊኖር ይችላል። ويمكرون ويمكر الله والله خير الماكرين። እነሱ ሁሉ ጊዜ ፕላን ያወጣሉ። በተለይ ሙስሊሙን እንዳይነሳ፣ ተመልሶ እንዳይነሳ የሚያደርጉትን ፕላን ሁልጊዜ ከፕላን አርፈው አያውቅም። ሙስሊሙ እንዳይነሳ ሙስሊሙን በሙስሊሙ መምታት ነው ብለው ተሳክቶላቸዋል። ሙስሊሙ ራሱን በራሱ መምታት ሲጀምር ነው ሙስሊሙ አሁን የደረሰበት ደረጃ ሊደርስ የቻለው። በምን? በፍቅርና በሰላም፣ በወገን፣ በቃ ሰው ሰው ነን፣ ተዋደን እንኖር ምናምን በዚህ ምናምን የሚለው ነገር፣ الأمر بالمعروف والنهي عن المنكر የሚባለው ነገር ከሙስሊሙ ቀልብ ሲጠፋ፣ ያኔን the best ኡማ ያደረገን አላህ ስብሓነሁ ወተዓላ كنتم خير أمة أخرجت للناس ሲለን፣ የበለጠ ህብረተሰቦች ለህዝብ፣ የበለጣችሁ ህብረተሰቦች ለሂውማን እንትን የወጣችሁ ነን ሲለን፣ ክራይቴሪያ ምንድን ነው? تأمرون بالمعروف وتنهون عن المنكر፣ በጥሩ ስታዙና በመጥፎ ስትከለክሉ ነው። ስለዚህ ከዚያ አውጥተው በጥሩ ማዘዝና በመጥፎ መቃወም ከዚያ አይዲዮሎጂ አውጥተው እግራቸው ስር አደረጉት። አሁን እነሱ አርፈዋል። እኛ ነን ራሳችን የምንዋጋው፣ እኛን ራሳችን እንትን የምንለው ያለ። አሁን ይሄ በኢሳያስ አፈወርቂ የሚመራው፣ አብይ አህመድ የሚያራሩጠው ያለ፣ በአንዋር ዕሽቂ ከዚህ በፊት የተነገረውን መሬት ላይ ለማዋል አንድ ስቴፕ ሄደዋል። ስቴፑ ምንድን ነው? በኢትዮጵያ የነበረውን በአብዮታዊ ዲሞክራሲ የሚመራውን የኢህአዴግ መንግስት በጣም በጣም አገራሚ በሆነ በሚያስገርም መንገድ በዓለም ለመጀመሪያ ጊዜ ለአይነቱ ማለት ነው፣ እሳት ራሷን ለራሷን ትበላለች እንደሚባለው ኢህአዴግ ራሱን ለራሱ በልቶ እንዲበታተን ሆነዋል። ከአሁን በኋላ ኢህአዴግ የሚባል ነገር የለም። ቢኖርም ቢኖርም አሁን ያለውን አይዲዮሎጂ የተቀበለ ኢህአዴግ ነው ሊኖር የሚችለው። አሁን ያለው በኢሳያስና በአብይ የሚመራው ይሄ የአዲሱ ይሄ ጥገኛ ዲሞክራሲ ወይም ጥገኛ ኢኮኖሚ የሚባለውን የእሱ የሚከተል ነው የሚሆነው። የድሮው አብቅተዋል። አራት ነጥብ። ይህንን ለውጥ የተጠቀሙበት ሰዎች አሉ፣ የተጎዱበት ሰዎች አሉ። እነዚህን በመጥቀስ ኢንሻአላህ ላቁም።
መጀመሪያ በዚህ ለውጥ የተጠቀመ ወያኔ ነው። አበርክት ነው ይላል። ወያኔ በኢትዮጵያ ደረጃ ብቻ ሳይሆን፣ በፌዴራል ደረጃ ብቻ ሳይሆን በክልል ደረጃም ሉዝ እያደረገ እየሄደ ነበር። ብዙ ትግሬዎችን ተቃዋሚዎች ወጥተዋል። ብዙ ትግሬዎችም ምክንያቱ ካለው መልካም አስተዳደር አንጻር ቅሬታ እያሰሙ ነበር። አሁን ግን በፌዴራል ደረጃ ሉዝ አድርገዋል። He don't have nothing። አሁን አንድ ነገር አደርጋለሁ ቢል መላላጥ ካልሆነ የሚያደርገው ነገር የለም። በፌዴራል ደረጃ ኦልሬዲ እንኳን ወያኔ ሆነ ትግሬ ሆነህም በሰላም ማትዘዋወርበት ከተማዎች፣ ክልሎች አሉ። ስለዚህ ኖርማል ትግሬ ሆነ ማለት ነው። ስለዚህ በፌዴራል ደረጃ ሉዝ አድርገዋል። ግን በዚያ በትግራይ ሁኔታ እያጣው እያጣው የሚሄድ የነበረ ግን እሱ ተፈቶለታል። አሁን no matter what ትግሬ እስከሆንክ ድረስ፣ TPLF ሁን አትሁን፣ ሪጋርድለስ ትግሬ እስከሆንክ ድረስ አገርህን ጠብቅ፣ ዜግነትህን ጠብቅ፣ የማንነት ማጥፋት ነው የሚሉት፣ የዘር ማጥፋት እንትን ፖለቲካ እየመጣ ነው ተብሎ ትግሬዎችን አንድ አድርገዋል። አሁን ትግራይ TPLF በትግራይ ደረጃ ተጠናክሮ እየወጣ ነው። በዚያ በኩል በትዕቢት የኤርትራና ኢትዮጵያ የነበረውን ሰላም እንዳይፈጥሩ እሱ ይጀምር፣ እሱ ይጀምር፣ በቃ ትዕቢት ነበረ እና ይህንን ደግሞ በአብይ አህመድ ተሰብሮላቸዋል። ባይወዱትም እነሱም ቢያናንስ ቢሆንም ኦቨር ጌም ኦቨር እያለ ቢመጣም ኢሳያስ ቅሉ ያ የነበረው በርደን የነበረው እንትን ተሰብረዋል። ስለዚህ ከኤርትራ ጋር ያለው ግንኙነት በቃ እያስተካከሉ፣ አሁን ጅቡቲ ወደብ፣ የሶማል ወደብ የሚሉበት ነገር የለም። የማሳዋ ወደብም ቅርብ ነው ለነሱ። ከማሳዋ ተነስታ ሽሬ ታድራለች መኪና አሁን ባለው እንትን አስፋልት ምንም ችግር የላቸውም። እሱን የተጠቀሙ አገራቸው ላይ ፎካስ አድርገው ኃይላቸው እዚያ እንዳለ ነው። ኃይላቸውም እነዚህ በክልል ደረጃ ተጠቅመዋል። በፌዴራል ደረጃ ይሄ የብሔር ብሔረሰቦች የነበረውን እንትን እየፈረሰ ነው። ይሄ ከፌዴራሊዝም ወደ አንዲዝም፣ ወደ አንድ አሃዱ የሚለውን ወደዚያ እንትን እየመጣ ነው። ስለዚህ ብሔር ብሔረሰቦችም እየከሰሩ ይሄ አህዳዊዝም ድል እያደረገ የመጣ ይመስላል። ምን ያህል ሰላም ይሰጠዋል ሌላ ጥያቄ ነው። ኢሳያስ ድል አድርገዋል። በዚህ እንትን እድሜው ልክ የሰራለት፣ እድሜው ልክ የለፋለት፣ ኤርትራን ወደ ኢትዮጵያ ለመደመር የወጣበት ዓላማ በከፊሉ ቢሆንም በአዋጅ ደረጃ ቢሆንም ድል አድርገዋል። ለመጀመሪያ ጊዜ እንደዚያ ብሎ ሲስቅና እንደዚያ ብሎ ሲደሰት ከዚህ በፊት ታይቶን ተሰምቶ አያውቅም። ለመጀመሪያው የተደሰተ አካል ነው። አሜሪካ ድል አድርጋለች። በኢትዮጵያ ይሄ አብዮታዊ ዲሞክራሲ በኢኮኖሚ ደረጃ ለውጥ እያመጣ ብዙ ነገር እየገነባ በተለይ ከቻይና ጋር በመሆን ብዙ ለውጥ መጥተዋል በኢትዮጵያ። በተለይ በግድብ፣ በመንገድ፣ በኮንስትራክሽን፣ በፔትሮል ቁፈራ፣ በማዕድን ቁፈራ ብዙ ብዙ እድገቶች ታይተዋል። ይህንን አይነት እድገት አሜሪካ አልወደደችውም። ምክንያቱ አፍሪካ ሀገሮች ወደ ቻይና ሽፍት እንዳያደርጉ በጣም ፍርሃት ነበራት። ይህንን አይዲያም መለስ ነበር ያመጣው። ለመለስ አርቀው አሁንም ደግሞ በኢሳያስና በአብይ አህመድ የሚመራውን የሚፈልጉትን ስርዓት በኢትዮጵያ ተክለዋል፣ which is ድል አድርገዋል ማለት ነው። እና የተጠቀሙ ኢሳያስ፣ አሜሪካ፣ ወያኔም ተጠቅመዋል። ሉዝ ያደረጉ ያው ብሔር ብሔረሰቦች የድሮ አይነት እንትን የለም። ወደ ፌዴራል፣ ወደ ዋህዳውነት እየሄደ ነው። ተቃዋሚዎች ከስረዋል ብዬ አምናለሁ። ከአሁን በኋላ የሚሰብኩበት፣ የሚጨፍሩበት፣ የሚያዋጡበት የነበረ ገንዘብ ለዲሞክራሲ ታጋዮች ነን ምናምን ምናምን እያሉ በሬዲዮ በምናምን የሚጨፍሩበት እሱ አብቅተዋል ኦልሬዲ። ምክንያቱም የሚፈልገውን እንትን አገር መምራት ይችላሉ ወይ? አይችሉም። ምክንያቱ አሁን የሚፈለገው መሪ ሊሆን የሚፈልገው ወጣት መሆን አለበት። የድሮ ታሪክ የማያውቅ መሆን አለበት። የሚመጣውን መመራመር የማይችል መሆን አለበት። ቢችልም የማያደርግ፣ ጃስት የተሰጠው ነገር የስ ማን መሆን አለበት። ይህ አድርግ፣ ኦኬ፣ ይህ ስራ፣ ኦኬ፣ ይህ አትስራ፣ ኦኬ፣ የተባለውን ነገር ማድረግ። አሁን እዚያ ነው እኮ፣ አሁን በፕሮግራም ነው የተሰጠው ለአብይ ከያችሁት በሙሉ ከግብጽ ጋር፣ አሁን ከግብጽ ጋር መሐላ አድርጎ መጣ። ስለ አባይ አንድ ቀን ተናግሮ አያውቅም። ፕላን ነው ይሄ። በመሐላ ሲሲ ሲያስምለው በቃ እኛን እንዳይጎዳ በቃ ብለህ መሐላ አድርገው ብሎ በአረብኛ ነው መሐላ ያደረገለት። ወላሂ አልዓዚም ምናምን ብሎ መሐላ ያደረገለት። እስካሁን 100 ቀን ስለ አባይ አላወራም። የኢትዮጵያ ሚዲያም አያወራም። ስለዚህ የተሰጠውን ብቻ የሚሰራ አካል ነው የሚፈለገው። ስለዚህ ምናልባት አገራቸው እንደፈለጉ ይወጣሉ፣ ይገባሉ። ከዚህ አልፈው ግን ያው ሌላ ብዙ የሚያደርጉት ነገር እና ሞር ለነሱ ብዙ ድል አይደለም፣ ያው እንደ ክሳራ ነው የማየው እኔ። ሙስሊሙ ከስረዋል። ሙስሊሙ በቃ አዲስ ነገር ነፃ እንደወጣ አድርጎ ነው ሰውነቱ የሚቆጥረው ያለ። የሚመጣው ያለ ሙሲባ፣ የሚመጣው ያለ በላ እያየ አይደለም። አሁን በኢትዮጵያም ሆነ በየትኛው ዓለም ሙስሊሙ ያሉትን ሰምቶ የሰጡትን በልቶ አሚን ብሎ የሚኖር ሙስሊም ነው የሚፈለገው። ለዚያ ደግሞ አሁን ጥሩ ተናጋሪዎች፣ ሰው ሊያሳምኑ የሚችሉ፣ የዋሃች የሚመስሉ፣ ፍቅርና ሰላምን ተላብሰው የመጡ ሰዎች ሲያገኝ በመጀመሪያ እልል የሚለውና የሚጨፍር ያለው እሱ ነው። ይሄ ትልቅ ክሳራ ነው አዝ ሙስሊም ለኛ። ግን ቅድም እንዳልኩት እነሱ ፕላን ቢያወጡ አላህ የራሱ ፕላን አውጥቶ ከዚህ ደግሞ የሚመጣው ሙስሊም ሊኖር ይችላል። ይህንን ተረድቶ የሚነሳ የሚነቃ ሙስሊም ሊኖር ይችላል። ሱብሃንአላህ። በሶማል ሁል ጊዜ ነው የሚገርመኝ። ሶማል ከተበታተነች ኦልሞስት 30 ዓመቱ አይደለም መንግስት ካጣች፣ መንግስት አልባ ከሆነችው። ከዚያ በፊት የነበረው ሶማል አብዛኛው ሶማሌ ሱፊ ነው። አሁን ስንት ሙወሒድ፣ ስንት ሰለፊ፣ ስንት ሙወሒድ ሙስሊም ነው ያለው? አሜሪካ ያለው መሳጊዶች በሙሉ እነሱ ነው ቀጥ አድርገው የያዙት። ኤውሮፓ ያሉ መስጊዶች በሙሉ እነሱ ነው ቀጥ አድርገው የያዙት። በአገራቸውም ብዙ ሙስሊሞች፣ ብዙ ሙወሒዶች አሁን ወጥተዋል። አላህ ሁልጊዜ የሚያመጣው ነገር አለና ኢንሻአላህ አላህ ጥሩ የሚያመጣልን ነገር አላህ ያርገው። ከዚህ በእኛ ላይ ያለው የጥፋት ደመና አላህ ስብሓነሁ ወተዓላ ከዚያ ጥሩ የምናገኝ አላህ ያርገልን። ሁልጊዜ በቀጥታ የሚቃወምህና በሰላም በፍቅር የሚቃወምህ፣ ያው ያ በሰላም በፍቅር የሚቃወም ነው አደገኛ። ስለዚህ ከዚህ አደጋ አላህ ያውጣን እያልኩኝ ለዛሬ ያዝኩትን እዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።